ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። በአዲስ አበባ ከተማ አስተዳደር የብክለት መከላከል ንቅናቄ ማስጀመሪያ መርሃ ግብር በአድዋ ድል መታሰቢያ ተደርጓል። የንቅናቄ መድረኩ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ እየተደረገ ነው ያለው። ተፈጥሮ ለአዲስ አበባ የለገሳትን ውበት ያመናመነ አሰራርን ለመቀየርና የከተማዋን ስርዓተ ምህዳር ለማሻሻል የሚረዱ ሜጋ ፕሮጀክቶች በከፍተኛ ርብርብ በልዩ የአመራር ትኩረት እየተሰራ መሆኑ በመድረኩ ተነስቷል። ዜጎች ለስራም ሆነ ለትምህርት ወደ ውጭ ሀገር መላክ በስራና ክህሎት ሚኒስቴር ኃላፊነት የሚተገበር መሆኑ ተገለጸ። በአዲስ አበባና የክልል ከተሞች እየተበራከቱ የመጡ ህገወጥ ኤጀንሲዎች በጥብቅ ክትትልና ቁጥጥር ህጋዊ እርምጃ እንደሚወስድ የስራና ስምሪት ኤጀንሲዎች ፍቃድ መስጫ ኃላፊ አቶ ተክሌ ሰይፉ አስታውቀዋል። ሰገነት ብዙአየሁ ዝርዝር አላት።
ዜጎችን ለስራም ሆነ ለትምህርት ወደ ውጭ ሀገር የመላክ ፈቃድ ለስራና ክህሎት ሚኒስቴር ብቻ የተሰጠ ኃላፊነት መሆኑን በሚኒስቴሩ የውጭ ሀገር የስራ ስምሪት ኤጀንሲዎች ፈቃድ መስጫ ዴስክ ኃላፊ አቶ ተክሌ ተስፉ አስታውቀዋል። አሁን ላይ በተለያዩ ከተሞች በተለይም በአዲስ አበባ ከተማ የተለያዩ ኤጀንሲዎች ሰዎችን ወደ ካናዳና ሌሎች የውጭ ሀገራት ለስራ እናስቀጥራቸዋለን በሚል የሚያስተላልፉት ማስታወቂያዎች ፈጽሞ ፈቃድ የሌላቸውና ሕገወጥ መሆናቸውን የጠቀሱ ሲሆን በጥቆማና በፍለጋ ሲደረስባቸው ግን እርምጃ እንደሚወሰድባቸው ኃላፊው ገልጸዋል። ለኤጀንሲዎች ፈቃድ መሰጠቱንም መቆጣጠሩንም የሚመለከተው የመንግስት ተቋም ስራና ክህሎት ሚኒስቴር መሆኑን በመናገር በፌዴራልም በክልልም ያሉ ኤጀንሲዎች በሚኒስቴር መስሪያ ቤቱ ፈቃድ ከተሰጣቸው ብቻ ስራ ላይ መሰማራት እንደሚችሉ አቶ ተክሌ ገልጸዋል። በአዲስ አበባና በሌሎች የክልል ከተሞች እየተበራከቱ የመጡት ህገወጥ ኤጀንሲዎች በጥብቅ ክትትልና ቁጥጥር እርምጃ እንደሚወሰድባቸውና ህጋዊ በሆነ አሰራር ላይ ብቻ ተመስርተው የዜጎችን የስራ ሁኔታ እንደሚያግዙ የዴስክ ኃላፊው ተናግረዋል። ዜጎችን ወደ ውጭ እንልካለን የሚሉ ህገወጦች ምንም አይነት እውቅና የሌላቸው በመሆኑ ሲደረስበት ከፖሊስ ጋር በመሆን እርምጃ እንደሚወሰድባቸው ተናግረዋል። ዘገባው የመናኸሪያ ሬዲዮ ነው።
በኢትዮጵያ ድጋፍ ለሚሹ ወገኖች በስዊዘርላንድ በተካሄደ የገቢ ማሰባሰቢያ መርሃ ግብር 630 ሚሊዮን ዶላር በላይ ድጋፍ ቃል መገባቱ የውጭ ጉዳይ ሚኒስቴር አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ባለፉት 6 ዓመታት የተከናወኑ አበይት የዲፕሎማሲ ስኬቶችን በማስመልከት መግለጫ ሰጥተዋል። ስማቸው ታፈረ እንደሚከተለው ያቀርበዋል።
የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢዩ ተድላ ባለፉት 6 ዓመታት የተከናወኑ አብይ የዲፕሎማሲ ስኬቶችን በማስመልከት መግለጫ ሰጥተዋል። በመግለጫቸውም ሶስተኛው ምዕራፍ ዜጋ ተኮር ዲፕሎማሲ በሳውዲ አረቢያና መካከለኛው ምስራቅ ሀገራት ሰነድ አልባ ዜጎችን የማስመለስ ስራ እየተከናወነ መሆኑን ገልጸዋል። እስካሁንም ድረስ በ12 በረራ በሳውዲ አረቢያ እስር ቤትና ማቆያ ማዕከላት ከነበሩ ከ4200 በላይ ሰነድ አልባ ወገኖችን ወደ ሀገር ቤት እንዲመለሱ መደረጉንም አስታውቋል። በቀጣይም በሳውዲ አረቢያና በሌሎች መካከለኛው ምስራቅ ሀገራት የሚገኙ ከ70 ሺህ በላይ የሚሆኑ ሰነድ አልባ ዜጎችን ወደ ሀገራቸው የመመለስ ስራ ተጠናክሮ እንደሚቀጥልም አረጋግጠዋል። በሌላ በኩል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተመራ ልዑካን በኢትዮ ጃፓን መካከል ያለውን ታሪካዊ ወዳጅነት ማጠናከር የሚያስችል የዲፕሎማሲ ምክክር በቶኪዮ አድርጎ መመለሳቸውንም ጠቅሰዋል። በብሪክስ ዓለም አቀፋዊ የተዋቀረ የስራ ኃላፊዎች የቴክኒካል ኮሚቴ ኢትዮጵያ በጥምረቱ ተገቢ ተሳትፎ እንዲኖራት የሚያስችል ተከታታይ ስብሰባ ማካሄዱን ተናግሯል። በኢትዮጵያ በተፈጥሮና ሰው ሰራሽ አደጋ ድጋፍ ለሚሹ ወገኖች የድጋፍ ማሰባሰቢያ መርሃ ግብር የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በተገኙበት በስዊዘርላንድ ጄኔቫ መካሄዱንም አስረድተዋል። በመርሃ ግብሩ ከለጋሾች ከ630 ሚሊዮን የአሜሪካ ዶላር የገንዘብ ድጋፍ ቃል መገባቱን ተገልጿል። ቃል አቀባዩ በቀጣይ የዲፕሎማሲ ስራዎች በሚመለከት በሰጡት ማብራሪያ የኢትዮ ሳውዲ አረቢያ የጋራ ሚኒስትሮች ስብሰባ በመጪው ግንቦት ወር በአዲስ አበባ እንደሚካሄድም አንስተዋል። በስብሰባው የሀገራቱ የሁለትዮሽ ግንኙነት ማጠናከር በሚያስችሉ የአቻ ተቋማት ዝግጅት እየተደረገ እንደሚገኝም ተናግረዋል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ውጭ ወዳገኘናቸው መረጃዎቻችን አለፉ።
በህንድ 1 ቢሊዮን ገደማ ህዝብ የሚሳተፍበትና ለ44 ቀናት የሚካሄደው የዓለማችን ግዙፉ ምርጫ ተጀምሯል። የዓለማችን ትልቁ ዲሞክራሲያዊ ምርጫ ላይ ከ2500 በላይ የፖለቲካ ፓርቲዎች 543 መቀመጫዎችን ለማግኘት ይወዳደራሉ። መላኩ ደምሰው እንደሚከተለው ያቀርበዋል።
በህዝብ ብዛት የዓለማችን ቁጥር አንዷ ሀገረ ህንድ 969 ሚሊዮን ዜጎች የሚሳተፉበትን ሀገራዊ ምርጫ በማካሄድ ላይ ትገኛለች። ህንዳውያን ለሚቀጥሉት 6 ሳምንታት በ543 የምርጫ ክልሎች ድምፅ እንደሚሰጡ ዘጋርዲያን አስነብቧል። ህንድ ለምርጫው በዓለም ትልቁ የተባለውን የምርጫ ድምፅ መስጫ ቦታ 4650 ሜትር ከፍታ ባለው ሂማሊያ ተራራ ላይ አዘጋጅታለች ተብሏል። የገዢው ፓርቲ የባሃራቲያን ጃናታ መሪ የሆኑት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ፓርቲያቸውን ወክለው በድጋሜም ይደራደራሉ ተብሏል። የ73 ዓመቱ ፖለቲከኛ እንደ አውሮፓውያኑ አቆጣጠር ከ2014 አንስቶ ህንድን በጠቅላይ ሚኒስትርነት በመምራት ላይ ይገኛሉ። በኤስያዊቷ ሀገረ ህንድ አንድ ፓርቲ በፓርላማ አብላጫ ወንበር አግኝቶ መንግስት መምራት የሚችለው ከ543 የፓርላማ መቀመጫዎች ውስጥ 272ቱን ወይም 50 በመቶውን ሲያገኝ ብቻ ነው። በምርጫው ያሸነፈው ፓርቲ ለቀጣይ 5 ዓመታት ሀገሪቱንም ያስተዳድራል። የዋጋ ንረት፣ የዜጎች መብት፣ መልካም አስተዳደርና ሙስና ድምፅ ሰጪዎች ትኩረት የሚያደርጉባቸው ዋነኛ አጀንዳዎች መሆናቸውም ተመላክቷል። ህንድ የዓለም አምስተኛ ግዙፍ የኢኮኖሚ ባለቤት ስትሆን በየዓመቱ በአማካኝ የ6.3% የኢኮኖሚ እድገቷ እንደምታስመዘግብም ይነገርላታል። ሀገሪቱ እንደ አውሮፓውያን አቆጣጠር በ2022 የዓለም የህዝብ ብዛት የቀዳሚነት ስፍራን ከቻይና መረከቧም የሚታወስ ነው።
በኬንያ በደረሰ የሄሊኮፕተር አደጋ የሀገሪቱ ኢታማዦር ሹምና ሌሎች ከፍተኛ መኮንኖች መሞታቸው ተገለጸ። የኬንያ ጦር አዛዥ ጀነራል ፍራንሲሶ ኦሞንዲ ኦጎላ በምዕራብ የሀገሪቱ ክፍል ይበሩበት የነበረ ወታደራዊ ሄሊኮፕተር ተከስክሶ ሕይወታቸው ማለፉን የኬንያው ፕሬዝዳንት ዊሊያም ሩቶ አስታውቀዋል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
የኬንያ ጦር አዛዥ ጀነራል ፍራንሲስኮ ኦሞንዲ ኦጎላ በምዕራብ ሀገሪቱ ክፍል ይበሩበት የነበረው ወታደራዊ ሄሊኮፕተር ተከስክሶ ሕይወታቸው ማለፉን ፕሬዚዳንት ዊሊያም ሩቶ አስታወቁ። ኦጎላ ከሌሎች 11 ወታደራዊ መኮንኖች ጋር ሆነው በሄሊኮፕተሩ ሲጓዙ አደጋው የደረሰ ሲሆን ከአደጋው የተረፉት ሁለት ሰዎች ብቻ መሆናቸው ተናግረዋል። ፕሬዚዳንት ዊሊያም ሩቶ ሐሙስ ምሽት በሰጡት ጋዜጣዊ መግለጫ አደጋው ለሀገሪቱ ትልቅ ሐዘን ነው ብለዋል። ፕሬዚዳንቱ ቀደም ብለው በሀገሪቱ የጸጥታ ምክር ቤት አባላት ለአስቸኳይ ስራ ጠርተው ነበር አደጋው የደረሰው። አደጋው የደረሰው ሐሙስ ሚያዝያ 10 2016 ዓ.ም ከቀኑ 8 ሰዓት ከ20 ላይ መሆኑን ዊሊያም ሩቶ ተናግረዋል። የኬንያ አየር ኃይል አደጋው መንስኤ ለማጣራት የምርመራ ቡድን አሰማርቶ በስራ ላይ ይገኛል። ሄሊኮፕተሯ ከተነሳ ከደቂቃዎች በኋላ የተከሰከሰው ከዋናዋ ከተማ ናይሮቢ በስተሰሜን ምዕራብ አቅጣጫ 400 ኪሎ ሜትር ርቀት ላይ በምትገኝ ኤልጌዮ ማራኮት መሆኑን ፕሬዚዳንት ዊሊያም ሩቶ ተናግረዋል። ዊሊያም ሩቶ ዋና የጦር አማካሪያቸውን በግዳጅ ላይ እያሉ ሕይወታቸው ማለፉን ገልጸዋል። እናት ሀገራችን ከጀኔራሎቿ መካከል አንዱ የሆነውን ጀግናዋን አጥታለች ሲሉ ዊሊያም ሩቶ ለሀገራቸው ሕዝብ ተናግረዋል። በኬንያ ከዛሬ አርብ ጀምሮ ሶስት የብሔራዊ ሀዘን ቀን የታወጁ ሲሆን የሀገሪቱ ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ ይደረጋል ተብሏል። ጄኔራል ኦጎላ ለመጀመሪያ ጊዜ የኬንያ መከላከያ ሰራዊት የተቀላቀሉት እንደ አውሮፓውያን አቆጣጠር በ1976 እንደነበረ የኬንያ መከላከያ ሚኒስቴር ድረገጽ ዘግቧል። ስራቸውን የጀመሩት በሀገሪቱ አየር ኃይል ውስጥ ሲሆን ከአሜሪካ አየር ኃይል ጋር በተዋጊ አውሮፕላን አብራሪነት ሰልጥነዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት አሳዛኙን የሄሊኮፕተር አደጋ ተከትሎ ለኬንያ ፕሬዝዳንት፣ መንግስትና ህዝብ ሀዘናቸውን ገልጸዋል። ከአደጋው የተረፉት ሁለት ግለሰቦች በአስጊ ሁኔታ ላይ መሆናቸውንና ሕክምና እየተከታተሉ እንደሆነም ተገልጿል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ለስፖርት መረጃዎቻችን አበበ ተገኝ ይጠብቀናል።
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከጎህ ቴሌቪዥን የምሽቱን ስፖርታዊ ዜናዎች ይዤላችሁ መጥቻለሁ። ከዜናዎቹ ጋር አበበ ተገኘ ነኝ። የሀገር ውስጥ ስፖርታዊ ዜናዎችን በማስቀደም ጀምራለሁ። የብሔራዊ ዳኞች ኮሚቴ ሙሉ በሙሉ በአዲስ መልክ እንዲዋቀር የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ከትላንት በስቲያ ባደረገው ስብሰባ ውሳኔ አሳልፏል። ኮሚቴው በአዲስ መልክ እንዲዋቀር መነሻ የሆነው ጥቅምት 19 2016 በአፍሪካ ህብረት አዳራሽ በተካሄደው ጠቅላላ ጉባኤ ላይ የጸደቀው የተሻለ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ እንደሆነ ተገልጿል።
በደንብ አንቀጽ 46 መሰረትም ቋሚ ኮሚቴዎቹ የሚቋቋሙበት ሁኔታ ሲገለጽ ከብሔራዊ ዳኞች ኮሚቴ በቀር የስራ አስፈጻሚ ኮሚቴ አባላት የቋሚ ኮሚቴ ሰብሳቢ ወይም ምክትል ሰብሳቢ ሆኖ መስራት ይቻላል ተብሏል። የብሔራዊ ዳኞች ኮሚቴ አወቃቀርና አሰራር ገለልተኛ ለማድረግ አባላቱ ከስራ አስፈጻሚ ኮሚቴ አባላት ውጭ እንደሚሆን በደንቡ ላይ ተቀምጧል። በዚህ መሰረትም የተሻለው የኢትዮጵያ እግር ኳስ ፌዴሬሽን ደንብ ለፊፋ ተልኮ እንዲጸድቅ በመደረጉ ብሔራዊ ዳኞች ኮሚቴ በአዲስ መልክ እንዲዋቀር የተወሰነ ሲሆን ከዚህ ቀደም በኢንተርናሽናል ዳኝነት ሲያገለግሉ የቆዩ ግለሰቦች በአመራርነት መመረጣቸው ከአትሌቲክስ ፌዴሬሽኑ ያገኘነው መረጃ ያመለክታል። ወደ ውጭ ስፖርታዊ ዜናዎች አልፋለሁ። የእንግሊዝ ፕሪሚየር ሊግ የ34ኛ ሳምንት ጨዋታዎች ነገ ጀምሮ ይደረጋሉ። ባሳለፍነው ሳምንት በአስቶን ቪላ ሽንፈትን ያስተናገደው አርሰናል ከሜዳ ውጭ አቅንቶ ወልቭስን ይገጥማል። ቀስ በቀስ ከሁሉም ውድድሮች ይወጡ የሚገኙት መድፈኞቹ የሚወዳደሩበትን ብቸኛውን የሊጉን ዋንጫ ለማንሳትና ተፎካካሪነታቸውን ለማስቀጠል ብርቱ ፉክክርን እያደረጉ ይገኛሉ። የሚካኤል አርቴታ ቡድን የሻምፒዮንስ ሊግ ተሳትፏቸውን በጀርመኑ ክለብ ባየር ሙኒክ ተነጥቀዋል። የፕሪሚየር ሊጉን መሪነት ደግሞ በኡናይ ኤምሪ ቡድን አስቶን ቪላ ተሸንፎ ለማንቸስተር ሲቲ አሳልፎ ሰጥቷል። አርሰናል በዚህ የውድድር ዓመት ከወትሮ በተለየ መንገድ ጥሩ ያጨዋወት መንገድ ቢያሳይም ያለ ዋንጫ የውድድር ዓመቱን የሚያጠናቅቅ ከሆነ ለሚካኤል አርቴታና ለአርሰናል ደጋፊዎች መጥፎ ጊዜ ሊሆን እንደሚችል ይጠበቃል። ሆኖም አርሰናሎች ተፎካካሪነታቸውን ለማስቀጠል ከሜዳቸው ውጭ ነገ ምሽት 3:30 ላይ በሞሊኒክስ ስቴዲየም የሚያደርጉትን ጨዋታ ማሸነፍ ይኖርባቸዋል። ሚካኤል አርቴታ በተከታታይ የአውሮፓ ሻምፒዮንስ ሊግና በፕሪሚየር ሊግ የደረሰባቸውን ሽንፈት ለመርሳት ይህን ጨዋታ አሸንፈው ለጊዜውም ቢሆን ፕሪሚየር ሊጉን በአንደኝነት መምራት ይኖርባቸዋል። በተቃራኒው ወልቭስ ባለፉት አምስት ጨዋታዎች ላይ ማሸነፍ የቻሉት አንዱን ብቻ ነው። ከተከታታይ ሽንፈቶች ራሱን ለማስወጣት አርሰናል በቀላሉ እጅ እንደማይሰጥም ይጠበቃል። ሌሎች መርሃ ግብሮችም ነገ የሚደረጉ ሲሆን ሁለቱ የወራጅ ቀጠና ክለቦች ሼፊልድ ዩናይትድ እና በርንሊ እንዲሁም ሉተን ታውንና ብሬንትፎርድ አመሻሽ 11 ሰዓት ላይ ይገናኛሉ። የእንግሊዝ ኤፍኤ ካፕ የግማሽ ፍጻሜ ጨዋታዎች ነገ ምሽት ይደረጋሉ። ማንቸስተር ሲቲ ከቸልሲ በዌምብሌይ ስቴዲየም ምሽት 1 ሰዓት ከ30 ላይ ይገኛሉ። ማንቸስተር ሲቲዎች በአውሮፓ ሻምፒዮንስ ሊግ ትልቅ ተጋድሎን ከሪያል ማድሪድ አድርገው በመጨረሻም በመለያ ምት ተሸንፈው ለሁለተኛ ጊዜ ማንሳት የሚችሉበትን እድል አጥተዋል። ለሶስትዮሽ ዋንጫ ሲፋለሙ የቆየው ማንቸስተር ሲቲ ከሻምፒዮንስ ሊግ ዋንጫ ከተሰናበተ በኋላ ትኩረቱን የኤፍኤ ካፕና የፕሪሚየር ሊግ ውድድሮች ላይ እንደሚያደርግም ይጠበቃል። ውሃ ሰማያዊዎቹ በ8 ተከታታይ የውድድር ዘመናት ለሰባት ጊዜ ግማሽ ፍጻሜውን የተቀላቀለ በ153 ዓመት ታሪክ ውስጥ የመጀመሪያው ክለብ ያደርገዋል። የፔፕ ጓርዲዮላ ቡድን ማንቸስተር ሲቲ በኤርሊንግ ሃላንድ፣ ኬቪን ዴብሩይነ እና ማኑኤል አካንጂ ከሪያል ማድሪድ ጋር በነበራቸው ጨዋታ ከጉዳት ጋር በተያያዘ በዚህ ጨዋታ ላይ የመድረሳቸው ነገር አጠራጣሪ እንደሆነ ተገልጿል። ማንቸስተር ሲቲ የሻምፒዮንሺፑ ሌስተር ሲቲን 4-2 በሆነ ውጤት አሸንፎ ወደ ግማሽ ፍጻሜው ያለፈውን የምዕራብ ለንደኑ ክለብ ቸልሲን በዌምብሌይ ይገጥማል። ቸልሲ ባሳለፍናቸው ሁለት የውድድር ዓመታት በሁሉም ውድድሮች ላይ በጥሩ አቋም ላይ አይገኙም። በዚህ የውድድር ዓመት በፕሪሚየር ሊጉ የደረጃ ሰንጠረዥ ወገብ ላይ የሚገኙት የፖቼቲኖ ቡድን ቸልሲ የፕሪሚየር ሊጉን መሪ ማንቸስተር ሲቲን ይገጥማሉ። ምንም እንኳን ቸልሲ ደካማ የውድድር ዓመትን ቢያሳልፍም ማንቸስተር ሲቲን እንደሚፈትኑ ይጠበቃል። ሁለቱ ክለቦች በዚህ የውድድር ዓመት በፕሪሚየር ሊጉ በተገናኙባቸው ሁለት መርሃ ግብሮች ላይ በአቻ ውጤት ማጠናቀቃቸውም ይታወሳል። በተለይ ደግሞ በውድድር ዓመቱ ከፍተኛ ጎል አስቆጣሪው የማንቸስተር ሲቲ አካዳሚ ውጤት የሆነው ኮል ፓልመር የማንቸስተር ሲቲ ተከላካይ ስፍራ ተጫዋች ሊፈትን እንደሚችል ይጠበቃል። የሁለቱ አሸናፊ በፍጻሜ ጨዋታ የማንቸስተር ዩናይትድ እና የኮቬንትሪ ሲቲን አሸናፊ የሚያገኝ ይሆናል። ተመልካቾቻችን፣ ለምሽቱ ያስኩላችሁ ስፖርታዊ ዜናዎች እነዚህ ይመስሉ ነበር። በያላችሁበት መልካም ምሽት ይሆንላችሁ።
የተከበራችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን የእስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።